አርዕስተ ዜና። ህወሓት አዲ አርቃይን መልሶ ለመቆጣጠር ሙከራ አድርጓል መባሉን የአዲ አርቃይ ከተማ ነዋሪዎች አስተባበሉ። ኤርትራ በህወሓት ላይ ጦርነት አልከፈትኩም፣ በቀጠናው ሰላም እንዲሰፍን እፈልጋለሁ ስትል ምላሽ ሰጠች። ከ3 ሳምንታት በፊት በአገረሸው ጦርነት ከፍተኛ የሰብአዊ ቀውስ መፈጠሩን ተጎጂዎች ገለጹ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ መስከረም 9 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናው እየመራው ደግሞ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። ህወሓት አዲ አርቃይን መልሶ ለመቆጣጠር ሙከራ አድርጓል መባሉን የአዲ አርቃይ ከተማ ነዋሪዎች አስተባበሉ። ዛሬ በማህበራዊ ሚዲያ ሲሰራጭ የዋለው ህወሓት በተከዜ ግንባር አዲ አርቃይ ከተማን መልሶ ለመቆጣጠር በመልሶ ማጥቃት ተመልሷል መባሉን የአካባቢው ነዋሪዎች ከእውነት የራቀ መረጃ ነው ሲሉ አጣጥለውታል። ጦርነቱ ዛሬም በተከዜ ግንባር ተጠናክሮ የቀጠለ መሆኑን ለአባይ ቴሌቪዥን ያረጋገጡት የአዲ አርቃይ ከተማ ነዋሪዎች በማይጸብሪ አካባቢ ዛሬም ጦርነቱ ቀጥሎ መዋሉን በመጥቀስ በቅርቡ ከህወሓት ወረራ አዲ አርቃይን ጨምሮ ነፃ የሆኑ አካባቢዎች ሰላማዊ ሁኔታ ላይ ናቸው ሲሉ አረጋግጠዋል። ተጨማሪ ዘገባ አለን። ለሶስተኛ ጊዜ ያገረሸው የሰሜኑ ጦርነት መከላከያ በሚመራው ጥምር ጦርና በህወሓት ታጣቂዎች መካከል በተለያዩ ግንባሮች ተጠናክሮ እንደቀጠለ መሆኑ እየተገለጸ ይገኛል። በዚህ ጦርነትም መከላከያ የሚመራው ጥምር ጦር የተለያዩ ከተሞችን ከታጣቂ ቡድኑ እየነጠቀ መሆኑ ከሰሞኑ ከስፍራው መረጃው ደረሰን ብለን መዘገባችን የሚታወስ ሲሆን፣ የህወሓት ታጣቂዎች ዋና አዛዥ ጀኔራል ታደሰ ወረደ መከላከያ ሽራሮን ጨምሮ አዲ አርቃይን እንዲሁም የተለያዩ የትግራይ አካባቢዎችን ይዟል ሲሉ መስከረም 3 2015 ዓ.ም ማክሰኞ ምሽት ለክልሉ ቴሌቪዥን ጣቢያ በሰጡት መግለጫ ማረጋገጣቸው አይዘነጋም። መከላከያ የሚመራው ጥምር ጦር ተከዜን በመሻገር በቡድኑ ላይ ከባድ ምት ለማድረስ በእንቅስቃሴ ላይ እንደሚገኝና ተጨማሪ ስፍራዎችን ለመያዝ ብርቱ ተጋድሎ እያደረገ እንደሆነ ከሰሞኑ በነዋሪዎች ዘንድ ሲደርሱን የነበሩት መረጃዎች በዜና እወጃዎቻችን ማካተታችን ይታወሳል። ዛሬ በማህበራዊ ሚዲያ ሲሰራጭ የዋለው ህወሓት በተከዜ ግንባር አዲ አርቃይን መልሶ ለመቆጣጠር በመልሶ ማጥቃት ተመልሷል መባሉን ነዋሪዎች ከእውነት የራቀ ሀሰተኛ ወሬ ነው ሲሉ አጣጥለውታል። ጦርነቱ ዛሬም በተከዜ ግንባር ተጠናክሮ የቀጠለ መሆኑን የገለጹት ነዋሪዎች ለአባይ ቴሌቪዥን እንዳረጋገጡት በዛሬው ዕለት በማይጸብሪ ከተማና አካባቢዋ ጦርነት ሲካሄድ መዋሉን ገልጸው፣ ነገር ግን በቅርቡ ከቡድኑ ነጻ የሆኑ አካባቢዎች ግን ሰላማቸው አሁንም እንደተጠበቀ ነው ሲሉ አረጋግጠዋል። ጥምር ጦሩ አሁንም በተከዜ ግንባር በቡድኑ ላይ የበላይነት እንደወሰደ መቀጠሉን ያስረዱት የአዲ አርቃይ ከተማና አካባቢዋ ነዋሪዎች በዛሬው ዕለትም ጦርነቱ ተጠናክሮ ቀጥሏል ብለዋል። እስካሁን ከህወሓት እጅ ተነጥቀው በመከላከያ እጅ የገቡ አካባቢዎች አባማር፣ ማይልሃም፣ ማይቃንጫ፣ ማይርጋብ፣ ቡያና ምዝክር፣ ኪዳነ ምሕረት የተባሉ ቦታዎችን በቁጥጥር ስር ማዋሉ ተረጋግጧል ያሉት ነዋሪዎቹ፣ ይሁን እንጂ ህወሓት ዳግም የሰው ማዕበል በማስገባት የመልሶ ማጥቃት ጀምሯል መባሉን የአካባቢው ነዋሪዎች አጣጥለውታል። ቡድኑ ለሳምንታት ማይጸብሪ ከተማን ላለመስጠት በከበባ ውስጥ የቆየ መሆኑን የገለጹት ነዋሪዎቹ አዲአርቃይ ከተማን ግን ቶሎ ነበር አስረክቦ የወጣው ሲሉ አስታውሰዋል። አዲአርቃይ ከተማ ለሶስተኛ ጊዜ ከተቀሰቀሰው የሰሜኑ ጦርነት ወዲህ በህወሓትና በመከላከያ በተካሄደ ጦርነት ከቡድኑ እጅ ነጻ እንደሆነች መገለጹ አይዘነጋም። ከአዲአርቃይ ከተማ ነጻ መውጣት በተጨማሪ በዚሁ ተከዜ ግንባር በርካታ ቀበሌዎችን ጨምሮ ሁለት ወረዳዎች ነጻነታቸውን ማወጃቸው ነው የተገለጸው። ከተከዜ ግንባር አዲአርቃይና አካባቢዋ በተጨማሪ ሽራሮ በመከላከያ እጅ ስለመግባቷ ሲዘገብ መቆየቱ ይታወቃል። ኤርትራ በህወሓት ላይ ጦርነት አልከፈትኩም፣ በቀጠናው ሰላም እንዲሰፍን እፈልጋለሁ ስትል ምላሽ ሰጠች። በሰሜኑ ጦርነት የኤርትራን ሚና እንደ አዲስ ያነሳው የአውሮፓ ህብረት የሰሜኑን ጦርነት ለማስቆም ኤርትራ እንቅፋት ሆናብኛለች ሲል ገልጾ ነበር። የኤርትራ መንግስት ለህብረቱ በሰጠው ምላሽ ደግሞ የቀረበውን ክስ አጣጥሎ ኤርትራ በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ቁርጠኛ ናት ሲል ገልጿል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
2 ዓመት ሊሞላው በተቃረበው የሰሜን የኢትዮጵያ ጦርነት የኤርትራ ሰራዊት አባላት ተሳታፊ እንደነበሩ በስፋት ተዘግቧል። የኤርትራ መንግስትም በትግራይ ውስጥ ተፈጽመዋል በተባሉ ግድያዎችና ከባድ የመብት ጥሰቶችን በመፈጸም በዓለም አቀፍ የመብት ተቋማት ይከሰሳል። የትግራይ ኃይሎች በኢትዮጵያ ሰራዊት ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አፋርና አማራ ክልሎች ተዛምቶ ከባድ ሰብአዊና ቁሳዊ ውድመትን አስከትሏል። የኤርትራ መንግስት በዚህ ጦርነት ዙሪያ በነበረው ተሳትፎ ዝምታን መርጦ የነበረ ቢሆንም በመጨረሻም የህወሓት ጦር ትንኮሳ ስላደረገብኝ ራሴን ለመከላከል ያደረግኩት እንቅስቃሴ ነው በማለት ጉዳዩን አስተባብሎም ነበር። የኢትዮጵያ መንግስት በበኩሉ የኤርትራ ወታደሮች ሙሉ በሙሉ ከትግራይ መሬት ለቀው መውጣታቸውን አስታውቆ ነበር። በሰሜን ኢትዮጵያ ለሶስተኛ ጊዜ ባገረሸው ጦርነት የኤርትራ ሚና እንደ አዲስ እየተነሳም ይገኛል። የትግራይ ኃይሎችም ከፌዴራሉ ሰራዊት በተጨማሪ የኤርትራ ጦርም ጥቃት ከፍቶብናል ሲሉ ከሰዋል። የአውሮፓ ህብረት በበኩሉ ባለፈው ሳምንት ባወጣው መግለጫ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ለማስቆም ኤርትራ እንቅፋት ሆናብኛለች በማለት ከሶ ነበር። በቤልጂየም ብራስልስ ውስጥ የሚገኘው የኤርትራ ኤምባሲ በበኩሉ በህብረቱ የቀረበውን ክስ አጣጥሎ ለዘመናት በቆየ ጦርነቶች የተጎዳችው ኤርትራ በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ቁርጠኛ ፍላጎት አላት በማለት ህወሓትን ከሷል። ባለፈው ሳምንት የትግራይ ኃይሎች አዛዥ ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸውን ተከትሎ የኤርትራ ሰራዊት በዚህ ጦርነት መሳተፉ ስጋት መሆኑን ዓለም አቀፉን ማህበረሰብ አሳስቧል። አሁን ደግሞ ኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ መጠራታቸው ሌላ አነጋጋሪ አጀንዳ ሆኗል። ቢቢሲን ጨምሮ በርካታ የዜና አውታሮች ከአገሪቱ መንግስት በቀረበው ጥሪ መሰረት በተለያዩ የአገሪቱ ክፍሎች ውስጥ የሚገኙና ከመደበኛ ሰራዊት ውጪ ለሆኑ የተጠባባቂ ኃይሉ አባላት ጥሪ እንደተደረገላቸው ገልጸዋል። ይህንን የመንግስት እንቅስቃሴን ተከትሎ ቀድሞውንም ከሰሜኑ ጦርነት ጋር ተያይዞ ዓለም አቀፉ ጫና የበዛባት አገር ኤርትራ የተለያዩ ዓለም አቀፍ ተቋማት ወቀሳ ተቀባይ ሆናለች። የኤርትራ መንግስት በበኩሉ የተጠባባቂ ጦር መጥራቱን በተመለከተ የተሰራጨው ዜና የተጋነነና ከእውነት የራቀ ነው በማለት በማስታወቂያ ሚኒስትሩ በኩል አስተባብሏል። የካናዳ መንግስት በበኩሉ ኤርትራን አስመልክቶ ባወጣው የጉዞ ማሳሰቢያ በሰሜን ኢትዮጵያ ያለውን ግጭት ተከትሎ የአካባቢው ባለስልጣናት ለሰራዊቱ በአጠቃላይ የክተት ጥሪ አቅርበዋል ብሏል። ይህ የትዊተር መልእክት አክሎም በኤርትራ የሚገኙ ዜጎቹ እንቅስቃሴያቸውን እንዲገድቡና የአገር ውስጥ መገናኛ ብዙሃንን እንዲከታተሉ መክሯል። ከካናዳ መንግስት በተጨማሪ የብሪታንያ መንግስት በኤርትራ ላሉ ዜጎቹ የጉዞ ማሳሰቢያን አውጥቷል። የብሪታንያ የጉዞ ማሳሰቢያ እንዳለው ዜጎቹ በዚህ ወቅት በጣም ጠንቃቃ መሆን እንዳለባቸው መክሯል። የኤርትራ መንግስት ጉዳዩን ቢያስተባብልም ዳግም የተቀሰቀሰው የሰሜን ኢትዮጵያ ጦርነት ተጠባባቂ የሰራዊት አባሎቿን ለክተት እንድትጠራ ምክንያት ሳይሆን እንዳልቀረ በብዙዎች ይታመናል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እያሱ በለጠና እንዳልካቸው ወዳጄ መረጃዎችን ይዘዋል። ተከታትለን እንመለስ። አብራችሁን ቆዩ።
የመስቀልና የኢሬቻ በዓል ያለምንም የጸጥታ ችግር እንዲከበር እየተሰራ መሆኑን ከተማ አስተዳደሩ ገለጸ። መጪው የ2015 ዓ.ም የመስቀል ደመራና የኢሬቻ በዓል አከባበርን አስመልክቶ ከሚመለከታቸው ባለድርሻ አካላት ጋር ውይይት እየተደረገ መሆኑን ከተማ አስተዳደሩ ገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ መጪው የመስቀልና የኢሬቻ በዓልም በሰላም እንደሚከበር ከማዕከል እስከ ወረዳ ከሚገኙ የጸጥታ መዋቅርና ባለድርሻ አካላት ጋር በዛሬው ዕለት ውይይት በማድረግ ላይ እንደሚገኝ ገልጸዋል። በውይይቱ ላይ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊያ ግርማን ጨምሮ የአዲስ አበባ ደንብ ማስከበር ባለስልጣን፣ የክፍለ ከተማና የወረዳ ደንብ ማስከበር ባለስልጣን ጽሕፈት ቤት አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት ለሁለቱም በዓላት በተዘጋጀው የጸጥታ አስተዳደር ጉዳዮች ላይ ተመስርቶ ውይይት እየተደረገ መሆኑ ተመላክቷል። በቅርቡ የሚከበሩት በዓላት ሲከበሩ ያለምንም የጸጥታ ችግር ይከበሩ ዘንድ አስፈላጊውን ቅድመ ዝግጅት እየተደረገ እንደሆነ ከአዲስ አበባ ከተማ አስተዳደር የተገኘው መረጃ ያመለክታል።
ፕሬዝዳንት ሳህለወርቅ ዘውዴ በእንግሊዟ ንግስት የቀብር ስነ ስርዓት ላይ ለመገኘት ለንደን ገቡ። ፕሬዝዳንት ሳህለወርቅ ዘውዴ በእንግሊዟ ንግስት ኤልሳቤጥ ሁለተኛ ህልፈት የተሰማቸውን ሐዘን በለንደን በመገኘት ገልጸዋል። ፕሬዝዳንቷ በንግስቷ ህልፈት በኢትዮጵያ ሕዝብ ስም ሐዘናቸውን ለመግለጽ ለንደን ሂትሮ አየር ማረፊያ ሲደርሱ የቤኪንግሃም ቤተ መንግስት ተወካዮችና የኢትዮጵያ ኤምባሲ የስራ ኃላፊዎች አቀባበል አድርገውላቸዋል። ለንግስቲቱ በተዘጋጀው የሐዘን መግለጫ መዝገብ ላይም ሐዘናቸውን የገለጹ ሲሆን ከንግስቲቱ ሞት በኋላ አዲስ በተሾሙት ንጉስ ቻርለስ ሶስተኛ በቤኪንግሃም ቤተ መንግስት ባዘጋጁት የእራት ግብዣ ላይም ተገኝተዋል። በ96 ዓመታቸው ከዚህ ዓለም በሞት የተለዩት ንግስት ኤልሳቤጥ ሁለተኛ ነገ የቀብር ስነ ስርዓታቸው ይፈጸማል። በቀብር ስነ ስርዓቱ ላይም ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የበርካታ ሀገራት ርዕሳነ ብሔሮች መሪዎችና የንጉሳውያን ቤተሰቦች ይገኛሉ ተብሎ ይጠበቃል።
በኦሮሚያ ክልል ምዕራብ አርሲ ዞን አዳባ ወረዳ የትራፊክ አደጋ 6 ሰዎችን ገደለ።
በኦሮሚያ ክልል ምዕራብ አርሲ ዞን አዳባ ወረዳ ልዩ ቦታው ለጌ ኤጀርሳ በተባለ ቦታ በትራፊክ አደጋ የስድስት ሰዎች ሕይወት ሲያልፍ በ15 ሰዎች ላይ የአካል ጉዳት መድረሱ ተሰምቷል። አደጋ የደረሰው አይሱዚ ቅጥቅጥ የሆነ ተሽከርካሪ ተሳፋሪዎችን ጭኖ ከአዳባ ወደ ለጆ ሲጓዝ በነበረበት ወቅት ፎንሾ በተባለ ቀበሌ ልዩ ስሙ ኤጀርሳ ጢቃ በተባለ ቦታ በመገልበጡ እንደሆነ የኦቢኤን ዘገባ አመልክቷል። በወረዳው ፖሊስ ጽሕፈት ቤት የአካባቢ ደህንነት ማረጋገጫ ዲቪዥን ረዳት ኢንስፔክተር ዳውድ ቡኒ በአደጋ የተጎዱ ሰዎች ወደ ላጆ ጤና ጣቢያና ሻሸመኔ ሆስፒታል መወሰዳቸውን ገልጸዋል። ተሽከርካሪው ዳገት ለመውጣት ማርሽ በሚቀይርበት ሰዓት ተገልብጦ አደጋው መድረሱንም የገለጹት ኃላፊው ምናልባትም ጉዳት የደረሰባቸው ሰዎች ቁጥርም ከዚህ ከፍ ሊል እንደሚችል ጠቁመዋል። ተሽከርካሪው 28 ሰዎች የመጫን አቅም ቢኖረውም 40 የሚሆኑ ሰዎችን ጭኖ ሲጓዝ እንደነበር የጠቀሰው ዘገባው አካባቢው በተደጋጋሚ ለአደጋ ተጋላጭ በመሆኑ የአካባቢ ሰዎች እንዲስተካከልላቸው ቢያመለክቱም መፍትሄ አለማግኘታቸውን አስነብበዋል። በቤንሻንጉል ጉሙዝ ክልል ወርቅ በሚመረተው ልክ ወደ ብሔራዊ ባንክ እየገባ እንዳልሆነ ተነገረ። በኢትዮጵያ በተለይም በቤንሻንጉል ጉሙዝ ክልል ከወርቅ ምርት ጋር በተገናኘ አሁን መፍትሄ ያላገኘውን ችግር ለመፍታትና የአሰራር የእርምት እርምጃዎችን ለመውሰድ ያስችላል የተባለ ውይይት በክልሉ ዋና ከተማ አሶሳ ተካሂደዋል። የማዕድን ሚኒስቴር ታከለ ኡማ በውይይቱ ላይ ሲናገሩ ወርቅ ወደ ብሔራዊ ባንክ የማይገባው ስለማይመረት ሳይሆን በህገወጥ መንገድ ከሀገር ይወጣና ከፍተኛ የሆነ አሻጥር እየተፈጸመበት በመሆኑ ነው ብለዋል። ስለሆነም የእርምት እርምጃ በመውሰድ ሀገር የሚገባትን እንድታገኝ ማድረግ ግዴታ መሆኑን አስረድተዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን በበኩላቸው በ2014 ዓ.ም 23 ኩንታል ወርቅ ለብሔራዊ ባንክ መግባቱን ገልጸው በአመቱ መጨረሻ ሐምሌና ነሐሴ ወር ከፍተኛ የምርት መቀነስ መታየቱን አብራርተዋል። በዚህም በክልሉ በሐምሌና ነሐሴ ወር 317 ኪሎ ግራም ወርቅ ለብሔራዊ ባንክ ለማስገባት ታቅዶ 110 ኪሎ ግራም ብቻ ማስገባቱ መቻሉን ገልጸዋል። ከ2013 ዓ.ም ተመሳሳይ ሁለት ወራት ጋር ሲነጻጸር ከ200 ኪሎ ግራም በላይ ምርት ቀንሷል ነው የተባለው። እንደዚያ ዘገባ በውይይቱ ላይ የሚመለከታቸው አካላት ተገኝተዋል።
ከ3 ሳምንታት በፊት በአገረሸው ጦርነት ከፍተኛ የሰብአዊ ቀውስ መፈጠሩን ተጎጂዎች ገለጹ። በሰሜን ወሎ ከተለያዩ የወረዳና ቀበሌ ከተሞች የተፈናቀሉ ዜጎች ቁጥርም ወደ 150 ሺህ መድረሱ የተገለጸ ሲሆን፣ በሌላ በኩል በዋግኽምራ ብሔረሰብ አስተዳደር ዞን ብቻ ከ90 ሺህ በላይ ዜጎች መፈናቀላቸውን ዋና አስተዳዳሪው አቶ ስቡህ ገበያው ተናግረዋል። እያሱ በለጠ ተጨማሪ ዘገባ አለው።
በሰሜን ኢትዮጵያ ለሶስተኛ ጊዜ ባገረሸው ጦርነት በአማራ ክልል ሰሜን ወሎ ዋግምራ ዞን፣ በሰሜን ጎንደር በተጨማሪም በአፋር ክልል ብዙዎች ለስደት ተዳርገዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ሪፖርት መሰረት እየተካሄደ ባለው ሶስተኛ ዙር ጦርነት በክልሉ በርካታ ቁጥር ያላቸው ተፈናቃዮችን በተለያዩ ቦታዎች በመጠለያ እንዲሰፍሩ መደረጋቸው ታውቋል። በሰሜን ወሎ በተለያዩ ወረዳና የቀበሌ ከተሞች የተፈናቀሉ ዜጎች ቁጥርም ወደ 150 ሺህ መድረሱ ተነግረዋል። ጦርነቱ በተከፈተባቸው ሌሎች የአማራና አፋር ድንበር አዋሳኝ አካባቢዎች በጦርነቱ ስጋት የሚፈናቀሉ ዜጎች በተመለከተ አሃዛዊ መረጃ ለጊዜው ማጠናቀር እንዳልተቻለ ተነግረዋል። ነገር ግን የፍልሰቱን መጠን የሚያጣራ ቡድን ወደ ዋግምራና ወልቃይት አካባቢዎች መላኩ ሪፖርቱ ጠቅሶ የተጣራ ቁጥር ሲደርስ ይፋ እንደሚደረግ አስታውቋል። የሶስተኛ ዙር ጦርነት ከመጀመሩ በፊት በቀደመው ጦርነት ከመኖሪያ ቀያቸው ተፈናቅለው የነበሩ ዜጎች ለወራት ከኖሩበት የካምፕ ሕይወት ወደ ቤታቸው ቢመለሱም እንደገና ጦርነቱ በመጀመሩ አርሰው ራሳቸው መመገብ ካለመቻላቸውም በላይ አንዳንዶቹ በድጋሚ ተፈናቃይ መሆናቸው የችግሩን ሁኔታ ማባባሱ ሌላ ስጋት ሆኗል። ጦርነቱ በቀጠለባቸው አካባቢዎች አሁንም ግድያ፣ ዝርፊያና የዜጎች እንግልት ተበራክቷል። ህወሓት በወረራ በቆየባቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ጥፋት መድረሱም ከአካባቢው የሚወጡ ሪፖርቶች ይጠቁማሉ። የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡ ገበያው ለአሚኮ በሰጡት መግለጫ የህወሓት ቡድን የሰላም አማራጮችን ወደ ጎን በመተው ለሶስተኛ ጊዜ በከፈተው ጦርነት በወረራ በቆየባቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ውድመት ማድረሱን ይፋ አድርገዋል። አስተዳዳሪው አክለውም የህወሓት ቡድን በቆየባቸው በሰቆጣ ዙሪያ ወረዳ፣ በጋዝጊብላ፣ በጻግብጂ፣ በዝቋላና በአበርገሌ ወረዳዎች ንጹሐንን በግፍ ገድሏል፣ ኢሰብአዊ ድርጊት ፈጽሟል፣ ከግለሰብ እስከ መንግስት ተቋም ዘረፋና ውድመት ፈጽሟል ብለዋል። በቡድኑ ወረራ ምክንያት የዋግምራ ብሔረሰብ ዞን ብቻ ከ90 ሺህ በላይ ዜጎች መፈናቀላቸውን የጠቀሱት አቶ ስቡህ ቡድኑ ከቀያቸው እስከተጠለሉበት ተፈናቃዮች መጠለያ ጣቢያ እየተከተለ ድጋሚ አፈናቅሏል፣ ጥቃት አድርሶባቸዋል ብለዋል። ህወሓት በተለይም በመከላከያና ጥምር ጦሩ ተመቶ ሲመለስ በእኩይ ዓላማ አስፈጻሚዎች በኩል በንጹሃን ላይና በተቋማት ላይ ያደረሱት ጥቃትና ውድመት ከፍተኛ ነው ተብሏል። በሐሙሲት፣ በብርብር፣ በወለህ፣ በቅዳሚት፣ በጸመራና በሌሎች ቡድኑ በወረራ በቆየባቸው ጊዜ የጤና ተቋማት፣ የትምህርት ተቋማትን፣ የግለሰብ ሀብትና ንብረት፣ ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማትን ዘርፏል፣ አውድሟል፣ ተቋማቱን ከአገልግሎት ውጭ አድርጓል። በዚህም ከ65 ሺህ በላይ ህዝብ ይገለገልበት የነበረው የጤና ተቋም መውደሙም ተነግሯል። ህወሓት በወረራ በቆየባቸው አካባቢዎች የግለሰቦችን መኖሪያ ቤት አፍርሷል፣ ለምሽግ ተጠቅሞባቸዋል፣ የእርሻ ቦታዎችን የጦር ሜዳ አድርጎ አዝርትን አውድሟል፣ የአርሶ አደሮችን እንስሳት ገድሏል ያሉት አስተዳዳሪው የቡድኑ እኩይ ዓላማ አስፈጻሚዎች በህፃናት ላይ ሳይቀር የአስገድዶ መድፈር ጥቃት ማድረሳቸውና በሰቆጣ ዙሪያ ወረዳ ሁለት ቀበሌ ከአንድ ቤት እስከ 10 ንጹሃን ሰዎች በግፍ መገደላቸውን ጠቅሰዋል። ህወሓት ለሶስተኛ ጊዜ በከፈተው ጦርነት በወገን ጦርና በደጀኑ ህዝብ ተመክቶ እንዳሰበው ሳይሳካለት እየሸሸ ነው። የህዝቡ ደጀንነትም ተጠናክሮ ይቀጥላል ያሉት አስተዳዳሪው ከጠላት ወረራ ነጻ የሆኑ አካባቢዎች ላይ ህብረተሰቡ መደበኛ እንቅስቃሴውን ተረጋግቶ እየከወነ ነውም ብለዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ባለሀብቱ አቶ ወርቁ አይተነው የአቪዬሽን ኩባንያ ማቋቋማቸው ተገለጸ። ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተገልጿል። አቶ ወርቁ ከዚህ በፊት ቤል 407 የተሰኘች ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯን ወደ ኮሜርሻል አቪዬሽን እንዳስገቧትም ታውቋል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረቱ ሲሆን የአየር ትራንስፖርት አገልግሎት ፈቃድ ከኢትዮጵያ ሲቪል አቪዬሽን ባለስልጣናት ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት እቅድ እንዳለው የኢትዮ ንግድና ኢንቨስትመንት መድረክ ዘገባ ያመለክታል። አቶ ወርቁ አይተነው ግዙፍ የሆነው የWA የምግብ ዘይት ፋብሪካ የገነቡ ሲሆን በቅርቡ በ1 ሚሊዮን ዶላር ወጪ የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸው መነገሩ ይታወሳል። አሰልጣኝ ውበቱ አባተ ብሔራዊ ቡድኑን ለማሰልጠን በወር የተጣራ 250 ሺህ ብር እንደሚከፈለው ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን የአሰልጣኝ ውበቱ አባተን ውል ከተለያዩ የደሞዝና የጥቅማ ጥቅም ማሻሻያዎች ጋር ማራዘሙን አስታውቋል። አሰልጣኙ ባሳለፍነው አርብ ተጨማሪ የ2 ዓመት ውል ከኢትዮጵያ እግር ኳስ ፌዴሬሽን ጋር መፈራረማቸውን ተከትሎ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። አሰልጣኝ ውበቱ በመግለጫቸው እስከ መስከረም 2017 ዓ.ም በዋሊያዎቹ አሰልጣኝነት በሚቆየው ውል በወር የተጣራ 250 ሺህ ብር እንዲከፈላቸው ስምምነት መፈጸማቸውን ተናግረዋል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ባህሩ ጥላሁን እንደገለጹት በተፈረመው ኮንትራት ላይ አሰልጣኙ ብሔራዊ ቡድኑን ለ2023 የአፍሪካ ዋንጫ ማሳለፍና በቻን የአፍሪካ ዋንጫ ከቀደሙት የተሻለ ውጤት ማስመዝገብ ቅድሚያ የሚጠበቅባቸው ኃላፊነት መሆኑን አመላክተዋል። አሰልጣኝ ውበቱ አባተ በበኩላቸው ከብሔራዊ ቡድኑ ጋር በመቀጠላቸው ደስተኛ እንደሆኑ ተናግረዋል።
የሶማሊያ መንግስት አንዳንድ አካባቢዎችን ከአልሸባብ ነጻ እያወጣው ነው አለ። በምስራቁ ክፍል ከኢትዮጵያ ጋር የምትዋሰነው ሶማሊያ ለዓመታት የሀገሪቱ መንግስት በመገዳደር የቀጠለው የአልሸባብ ቡድን እየመታው ነው ብላለች። የጎረቤት ሶማሊያ መንግስት ሰሞኑን በአልሸባብ ላይ የመጠነ ሰፊ ዘመቻ እያካሄደ መሆኑን የገለጸ ሲሆን በዚህ ዘመቻ በርካታ የቡድኑ ታጣቂዎች በመግደል ተይዘው የነበሩ ቦታዎች ነጻ አድርጌያለሁ ብለዋል። የሶማሊያ ብሔራዊ ጦር ከጉሬል ከተማ በስተምስራቅ 55 ኪሎ ሜትር ርቀት ላይ የምትገኘውን ጃው የተባለች መንደር በአካባቢው ማህበረሰብ ድጋፍ ከአልሸባብ ነጻ ማድረጉ ሰምቷል። ጃው በጉራኤልና ኤልቡር መካከል ያለች ስልታዊ ቦታ መሆኗን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ CNTV ዘግቧል። ከዚህ አካባቢ በፊትም ባለፈው አርብ በተሰራ ኦፕሬሽን ሳጋልጌድ፣ ያሶማን፣ አልቦሬ የተባሉ አካባቢዎች ከአልሸባብ ነጻ ማድረግ መቻሉን ተመላክቷል። ይህ በእንዲህ እንዳለ የሶማሊያ ብሔራዊ ጦርን በመደገፍ ላይ ያሉት የአካባቢ ሚሊሻዎች በሂራን ክልል በያሶማን መንደር አቅራቢያ ትናንት ባካሄዱ ዘመቻ 45 የአልሸባብ ታጣቂዎች መገደላቸው ተነግሯል። በአጠቃላይ በዚሁ ክልል እስካሁን በተደረገ ዘመቻ 30 መንደሮች ከአልሸባብ ነጻ መደረጋቸውን የሀገሪቱ ቃል አቀባይ አስታውቋል። አልሸባብ ከወር በፊት ኢትዮጵያ ላይ ጥቃት ከፍቶ አጸፋዊ ምላሽ እንደተወሰደበት መዘገቡ ይታወሳል።
ፕሬዝዳንት ጆ ባይደን የአሜሪካ ጦር ታይዋንን ከቻይና ወረራ ይከላከላል አሉ። የአሜሪካው ፕሬዝዳንት ጆ ባይደን ታይዋን በቻይና እንዳትወረር ከጦር መሳሪያ ድጋፍ በተጨማሪ የሀገሪቱ ሰራዊት አባላት እንደሚሳተፉም አስታውቀዋል። ፕሬዝዳንት ባይደን ከሲቢሲ ቴሌቪዥን ጋር በነበራቸው ቆይታ ቻይና ታይዋን ላይ ያልተጠበቀ ጥቃት ከከፈተች ጦራቸው ራስ ገዝ የሆነችውን ታይዋንን ለመከላከል ወደ ስፍራው ሊያቀና ይችላል ብለዋል። ከዩክሬን በተለየ በጦር መሳሪያ መደገፍ ብቻ ሳይሆን የአሜሪካ ወታደሮች ታይዋንን ለመከላከል ወደ ስፍራው እንደሚያቀኑም ባይደን አረጋግጠዋል። የአሜሪካው አፈ ጉባኤ ናንሲ ፔሎሲ ባሳለፍነው ወር ቻይና የግዛቷ አንድ አካል አድርጋ የምትቆጥራትን ታይዋንን መጎብኘታቸውን ተከትሎ ቻይና ከአሜሪካ ጋር ወታደራዊ ትብብሮችን ጨምሮ ሌሎች 8 የትብብር መስኮችን አቋርጣለች። የቻይና መንግስት ታይዋን ወደ ሀገሪቱ የምትቀላቀልበትን እቅድ ይፋ ማድረጉን ተከትሎ የአሜሪካ መንግስት የ1.1 ቢሊዮን ዶላር የጦር መሳሪያ ለታይዋን ለመሸጥ ማሰቡን አስታውቆ ነበር። የቻይና የመከላከያ ሚኒስቴር ከወራት በፊት በታይዋን ጉዳይ እንደማይደራደርና ውጊያ መግጠም ካለበትም ለመግጠም ዝግጁ መሆኑን ለአሜሪካ መግለጹ ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት ሰላም።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባት ነኝ፣ አባት ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።